ምንድን ነው ግን ኢትዮጵያ ያላችሁ አብዛኛው ሰዎች አረብ ሀገር ያሉ ሴቶች ልንመጣ ነው ብለው ሲደውሉላችሁ አይ እንዳትመጡ፣ ኑሮ ተቃጥሏል፣ ኑሮ ተወዷል፣ ይኸው እዚህ ሀገር ይኸው እንዳትመጪ ሰው አርፈሽ ቁጭ በይ፣ ምን ልትሰሪ ትመጫለሽ ይሏታል። አንቺ ምን ልትሰሪ ነው ኢትዮጵያ የተቀመጥሽው? ባልሽን እቅፍ አድርገሽ አንቺ ለሽ ብለሽ አለምሽን እየቀጨሽ ለምን ተብሎ ነው እኛ ማንመጣው? ስታዩን እኛ ወንድ እንመስላለን እንዴ? ወይስ አህያ እንመስል? ስሜት የለንም እንዴ እኛ እንዴ? ለራሷ ሁለት ሁለት መንታ እየወለደች አይ እንዳትመጪ ኑሮ ውድ ነው፣ በዚህ ኑሮ ውድነትማ ምን ይወለዳል ትላለች። እንዴ አንቺ እንዴት ነው የምትወልጂው? ምንድን ነው የምታበይው ልጆችሽን? ተው እንጂ። ከዛ ደግሞ በሳምንቱ ይኸው ስልኬ ተበላሽቶ ውሃ ውስጥ ገብቶ አድርቂው ማሬ አድርቂው፣ ሩዝ ውስጥ አስገብተሽ ወይ ፎጣ ወደ ውስጥ ከፋፍተሽ በፎጣ ነሸፍ ነሸፍ ደረቅ ደረቅ አድርገሽ ተጠቀሚ። ምንም አይነት ስልክ የለም። እና እናንተ ጊዜ ብልጥ ናችሁ፣ እኛ ጊዜ ቆሞ ቀርነን፣ ምንም አይነት ስሜት አይሰማንም። እውነትሽን ነው መስሏችሁ ነው ባካችሁ አይደለሽ?
ባል ያላት ሴት ወፈርሽ ከሳሽ ተብላ አትጠየቅም። የኑሮ ዘይቤ እየገባት ሲሄድ ኑሮውን ስታጣጥም እየከሳች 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 ትሄዳለች። ገና አዲስ ሙሽራ ስትሆን አዲስ እንደተገባች አንዳች እያከለች ትሄዳለች። ስለዚህ ባል ያላት ሴት ወፈርሽ ከሳሽ ተብላ አትጠየቅም።
አያለው ይዋት ጭንቅላቷን አስቀምጣ እኮ ነው። ቤታ እኔ ቆይ ትክክለኛውን ልፖስተው። ቆይ ቆይ።
Okay፣ አገኘሁት።
እናቴ ትሙት ይዋት እስቲ። አረ it's big shame ልደትዬ ይዋት ጭንቅላቷን ወስዳ እኮ ነው የሰካችው። ጭራሽ even ቂጧን ሁላ እኮ የራሷን አተልቋለች። ትክክለኛዋ ሞዴሏ
አንቺ ሞዴሏ ላይ የለም ነበር።
የቤታዮ ናት ትክክለኛ ሞዴሏ። ግን ኧረ ይደብራል። ልደታ በጣም ነው የሚደብረው ልደትዬ።
አንቺ ግን ቂቅ አድርጋታለች። እንዴት አድርጋ ነው የሰራችው? ኪዱ ግን
አንቺ ጎበዝ ናት። ጥፍሯ ራሱ ወገቧ ነው።
ማን እንዴት ነው ያደረገችው ግን ኪዱ አልገባኝም። ግን ከኋላ ያለው background ከየት አምጥታው ነው? ከሴትዮዋ ተውሳ ነው? ጥፍሯን ከሴትዮዋ ተውሳ ነው?
ወገቧ ላይ አንድ አይነት position ነው የሚጠቀሙት።
I know guys ደግሞ shape ዋን አተልቀዋለች የራሷ።
Even ቤታ ጸጉሯን እዩ። ጸጉሯ ራሱ እኮ አንድ ነው ከላይ ያለውን የቀጠለችበት እንጂ እዩ አወዳደቁ ጸጉሯን እዩ። አንቺ ጀግና ናት ከነ ጸጉሩ።
እዛ ላይ ስለሰደበኝ ነው እኮ እንዲህ ማለት ነው። ጀግና ናት ግን በምሬ የሰራችው።
ጎበዝ ናት። Editing ጎበዝ አድናቂሽ ነኝ ማማ። ከዛም ቦለከችኝ፣ ልደትዬም ቦለከችኝ።
እኔ እኮ ድፍረታቸው ነው የሚገርመኝ።
እንዲህ ቢያንስ ነቃላቲም እንዴ ማማ ዛሬ ይደብራል። ቢያንስ እኮ ጭንቅላትሽን ብቻ ቁጭ ታደርጊዋለሽ።
ስለዚህ አሁን ባል ያገባ ሴት ወፈርሽ ከሳሽ አይባልም። ባል ያላገባ single የሆኑትን አንቺ ወፈርሽ ከሳሽ ብላችሁ ጠይቁ እንጂ አሁን እኔ አልጠየቅም። Already ባለትዳር ነኝ። እንዴት ልወፍር እንደምችል፣ ምን እንደሚያወፍረኝ፣ እንዴት ሆኜ እንደወፈርኩ አመጣጡ፣ ታሪኩ፣ ሁሉ ነገር በደንብ ይታወቃል። ለምን ባል ስታገቡ አላራፍም ያኔ حلو ደስ ይላል። በቃ ከዛ በኋላ እንዴ ለምን ከሳሽ step by step አመት 2 አመት ሲሆን ደግሞ ምናምን ነገር ሲሆን ደግሞ ትከሳለህ፣ በጣም ትከሻለሽ። ከዛ ለምን ከሳሽ አይባልም። ኑሮ حبيبتي በጣም ቃጠሎ ነው የሚሆነው። ከዛ የት ወጣሽ የት ገባሽ ኝኝኝኝ።
I'm looking for a man. I'm looking for a man.
ወንድ እየፈለግኩ ነው ነው የምትላችሁ። ወንድ ያስፈልገኛል።
I'm looking for a man.
ይሄ ሴቶቹ ያሉበት ነው። ወደፊት 2030 ላይ ማለት ነው አንዱ ከተገመቱ ነገሮች መካከል ማለት ነው ሴቶቹ አብዛኛው 80% በላይ የሚሆኑ ሴቶች ማለት single እንደሚሆኑ በ2030 የሚያገቡ ሴቶች መጠን በጣም እንደሚቀንስ ነው። ትዳር የሚፈጠርበት አቅም በጣም እንደሚቀንስ ነው። ሴቶቹ እንደዚህ እያለቀሱ ነው። ይሄ እውነትም ይሁን ሐሰት ማለት ነው፣ ግን ደግሞ it's gonna happen guys፣ ይከሰታል ነው የምላችሁ።
እናትና አባቶቿ የያዟት ጊዜ ነው ውበቷን አይቶታል። በቃ already ትዳር ስትይዝ አንድ ሴት ልጅ ከተጎሳቆለች አያያዝ ትክክል አይደለም ማለት ነው። እንደዚህ እጪ እንደዛ just እስቲ የኔ ውብ እስቲ አረፍ በይ፣ ልጆቹን ደግሞ እኔ ዛሬ እንትን ላርጋቸው፣ treat ላርጋቸው። እንዴት እኮ እረፍት ልጅ ማሳደግ በጣም ከባድ ነው ትላለች አክስቴ።
በጣም experience ያለሽ ነው የምትመስዪው።
አይ፣ በቃ በደንብ አውቃለሁ እኔ like አክስቶቼ ልጆች ምናምን አሉ እና ማሳረፍ በራሱ ልጆቹን ቁጭ አብሮ መያዝ በራሱ እሷ የሆነ ነገር kitchen ውስጥ ምናምን ስታደርግ በጣም ሰላም ይሰጣታል።
ልክ ነው።
ውስጥሽ ደግሞ ሰላም ከሆነ የዛኔ ነው extra ነገር መለባበሱ፣ ጥፍሩ፣ ጸጉሩ ትዝ የሚልሽ።
እስኪ ዛሬ በቃ Spa day አሳልፊ፣ በቃ ልጆቹን እይዝልሻለሁ፣ እንኪ ይሄንን ሄደሽ ምናምን ፓኬጅ ገዝቶ that would be perfect.
ሰላም ሲኖርሽ።
شوفوا ይሄ ነገር ውሸት የለውም፣ እውነት ነው። ቤተሰብ build ማድረግ የምትፈልጉ ከሆነ፣ ቤተሰብ መገንባት የምትፈልጉ ከሆነ፣ beautiful family ገብቷችኋል። በጣም የሚያምር ቤተሰብ መገንባት ስትፈልጉ ወንዱ በተወሰነ ደረጃ አቤት ውስጥ ሊሰሩ የሚገቡትን ነገሮች ማለት ሊያግዛት ያስፈልጋል። ይሄንን የምታደርጉት ማለት ነው ለራሳችሁ benefit ስትሉ ነው፣ ለራሳችሁ ከምታገኙ ጥቅም የተነሳ ነው።
የትኛውንም ጤናማ የሆነ ቤተሰብ ሄዳችሁ ብታዩ ማለት ነው ወንዱ በተወሰነ ደረጃ የሆነ የቤት እገዛ ያደርጋል። ካለበት responsibility፣ ካለበት ኃላፊነት በዘለለ ማለት ነው። ህፃን መያዝ የማይፈልጉ ሰዎች ሊኖሩ ይችላሉ። ህፃን take care ማድረግ የማይፈልጉ አባቶች ሊኖሩ ይችላሉ። شوفوا guys፣ ምን ያህል ከህፃን ጋር ማለት ነው ያላችሁን ግንኙነት build ማድረግ እንደምትችሉ። እኛ ሀገር የተለመደ ነገር አይደለም። በእርግጥ አንድ አባት ከልጁ ጋር ምርጥ conversation ማድረግ፣ ምርጥ ውይይት ማድረግ የተለመደ ነገር አይደለም። ግን ደግሞ beautiful family መገንባት ስትፈልጉ፣ ያማረ ቤተሰብ እንዲኖረኝ እፈልጋለሁ፣ ሰላማዊ የሆነ ቤተሰብ መገንባት እፈልጋለሁ ስትሉ ማለት በገንዘብን ብቻ ከምታግዙት በበለጠ ማለት ነው ሚስታችሁን ታግዛላችሁ። በነገራችን ላይ እነዚህ ሴቶች ከዛ perspective የሚያወሩ አይመስሉኝም። ቤት ውስጥ የሚሰሩ ስራዎችን በግዴታ ኃላፊነትህ ነው እንደውም መስራት፣ no፣ ከዛ angle አይደለም። ትልቁ ኃላፊነቱ አንድ አባት ማለት ነው ልጆቹን take care ማድረግ ነው፣ ሚስቱን take care ማድረግ ነው። ያ ግን ደግሞ ሚስቱ ተጎሳቆለች ማለት ባለቤትየው የሰራው የሆነ ስህተት አለ ማለት አይደለም። ባለቤትየው ራሷን take care እንድታደርግ ማለት ነው ላይነግራት ይችል ይሆናል። እንደዚህ አድርጊ፣ እንደዚህ አድርጊ ላይል ይችላል። እሷም ኃላፊነት ከመብዛት፣ شوفوا፣ ሴት ልጅ ኃላፊነት በዝቶባት ብቻ አይደለም ራሷን take care ማድረግ የምታቆመው። በትዳር fed up ስትሆን፣ ትዳሩ ሲያስጠላት ነው ራሷን take care ማድረግ የምታቆመው። I assure you this guys፣ ይሄንን እነግራችኋለሁ እንጂ ራሴን take care ማድረግ ያልቻልኩት ቤት ውስጥ የሚሰሩ ስራዎች በዝተውብኛል። ጥሩ ልብ ያለው መልካም ባል አግብተሽ ከሆነ ያ ባል ነው ሊያግዝሽ የሚችለው ቤት ውስጥ እኮ። Wrong choice ሲኖርሽ፣ የተሳሳተ ስህተት ስትሰሪ ማለት ነው። በነገራችን ላይ ባልሽ ኩሽና ውስጥ ጉድ ጉድ እንዲል ትፈልጊያለሽ፣ እንዲሰራልሽ ትፈልጊያለሽ። Really እቤት የሚውል ባል ነው እንዲ ያለሽ every time? I'm not recommending this። ይሄንን ማለት ነው ለየትኛውም ወንድ recommend አላደርግም። ቤት ውስጥ ሊሰሩ የሚችሉትን ስራዎች everyday ስራቸው። አንድ ልታውቁት የሚያስፈልጋችሁ ትልቅ ነገር ቢኖር ማለት ነው በሴትና በወንድ መካከል፣ በባለትዳሮች መካከል ያለውን attraction ሊገሉ ከሚችሉ ነገሮች ማለት ነው ወንድ ልጅ በጣም feminine የሆነ ባህሪዎችን ሲያሳይ ነው። የሴትነትን ባህሪ በጣም አጉልቶ ማሳየት ሲጀምር attraction ን ታጣለህ። እነዚህ እዚህ ጋር ወጥተው ማለት ነው ባሌ ሊያግዘኝ ይገባል፣ ያ ሊያግዝሽ ይገባል፣ ግን ደግሞ ግዴታው ይሆናል ብለሽ ግን ማሰብሽ በራሱ ማለት ነው ያ ትልቁ ስህተት ነው። አንድ ባል ሁሌ ተነስቶ እቤት የሚያጸዳ ከሆነ፣ ሁሌ ተነስቶ እቤት የሚያጸዳ ከሆነ ማለት ነው፣ ሴቶች በነገራችን ላይ እናንተ በምትሰሩላቸው የቤት ስራዎች ማለት ነው አይረካም ውስጣቸው። What if እሷ የምትሰራውን ስራ ከእሷ አስበልጠህ ብትሰራው ሳንተ? So what do you mean? ምን ለማለት ፈልገህ ነው? ለዚህ ነው የሴትነትን ስራዎች በነገራችን ላይ role ኦች በራሳቸው የሆነን የ feminine side ይሰጡሃል። ለምሳሌ clinical ላይ የሚሰሩትን ሴቶች አብዛኞቻቸውን ካያችሁ ማለት ነው more feminized የሆኑ ናቸው። More የሆነ feminine side ኣቸው በጣም ጎልቶ የወጣ ነው። ለምሳሌ ነርሶችን ምናምን ካያችሁ አብዛኛው ጊዜ ለምንድነው ሴቶች ነርስ የሚሆኑት? Take care ማድረግ ስለሚችሉ ነው። Nurture ማድረግ ስለሚችሉ ነው። ወንድ ልጅ እዛ side ላይ ሲሆን ያንን ማለት ነው weak የሆነን side ታዩታላችሁ። ደከም ያለውን ይሄ የወንዳ ወንድነትን ቆፍጠን ያለውን ባህሪ ማሳየት ማለት ነው። It's hard guys፣ በጣም ከባድ ነው የሚሆነው። So ውድ የዊዝደም ሚዲያ ተከታታዮቻችን ለዛሬ ይዤላችሁ የመጣው ቪዲዮ ይህንን ይመስላል። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንግዲህ እንዳትረሱ። በቪዲዮ ላይ እናንተ ያላችሁን ሀሳብ በ comment ስር አስፍሩልኝ እላችኋለሁ። እወዳችኋለሁ። እንግዲህ peace። እንኳን በሰላም ወደ ዊዝደም ሚዲያ ኔትወርክ መጣችሁ። ከመጀመሪያ በፊት ሙሉ ቪዲዮ እንድታዩ ትፈልጋለሁ። ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በመጨረሻው ቪዲዮ ላይ ሲቀጥል ስለ ሁሉም ሴቶች አይደለም የማወራው፣ እንደዛ የሚመስል ነገር ቢሆንም ማለት።